ሰላም ሰላም ውድ የ IT Support EMS YouTube channel ተከታታዮች፣ ዛሬ በጣም የምትወዱት work ነው ይዤላችሁ የመጣው ወይ ደግሞ በጣም የምትወዱት ስራ። እሱ ደግሞ ምንድን ነው? በደንብ ከዚህም በፊት እስካሁን ጎግል በመጠቀማችሁ ይሄንን ነገር ባለማወቃችሁ በጣም assignment ኦችን ለመስራት፣ የተለያዩ ስራዎችን ለመስራት በጣም እንደተጎዳችሁ የምታስቡበት ነገር ነው። እሱ ምንድን ነው? በተለይ አዲስ ጅማሬ ላይ ያላችሁ ኮምፒውተርን በመጠቀም እንዲሁም ደግሞ የጋራ ስራዎችን share በመደራረግ ለመስራት በጣም የምትቸገሩ ሰዎች ዛሬ በቀላሉ ትልቅ መብት፣ ትልቅ solution የምታገኙበት ቪዲዮ ነው ይዤላችሁ የመጣው። በዛውም ያውም በሚገባችሁ ቋንቋ በደንብ አድርጌ ነው ማሳያችሁ እንዴት share አድርጋችሁ የጋራ ስራችሁን መስራት እንደምትችሉ እሱን ነው ማሳያችሁ። So ተከታተሉኝ። ይሄንን ቻናል እንግዲህ ያው እንደተለመደው እኔ copy link ምናምን እያልኩ ብዙ ማለት ስለማልፈልግ ነው። ያው እንግዲህ እኔም ስለሚያስፈልገኝ subscribe እያደረጋችሁ እንዲሁም ደግሞ ቪዲዮ የሚጠቅማችሁ ከሆነ ደግሞ like ም ብታደርጉ፣ comment አድርጋችሁ ደግሞ comment ኣችሁ ላይ የሚያስፈልጋችሁን ነገር ለወደፊቱ ይሄን ይሄ ነገር ብሰራልን እንፈልጋለን ብላችሁ የራሳችሁን ሀሳብ ብታስቀምጡልኝ በጣም ነው ደስ የሚለኝ። ሌላኛው ነገር ይህንን ቪዲዮ just እንደዚህ እንደዚህ አይነት ነገሮችን ማቀርብላችሁ just maintenance ጋር ስለሚያያዝ ብቻ ሳይሆን ማወቅ ያለባቸው በተለይ ደግሞ ትምህርት level ላይ ያሉት ፕሮጀክቶችን ለመስራት፣ assignment ኦችን ለመስራት የሚያስቸግሩ ነገሮች ምንድን ናቸው? እነሱ እነሱ አሉ። So ይሄ አሁን document share ነው ማሳያችሁ እንዴት document share አድርገን እንደ በ group ወይ ደግሞ ብዙ ሰው ሆነን እንዴት አንድ document ላይ ሁላችን መጻፍ እንችላለን የራሳችንን ሀሳብ። ለምሳሌ አበበ የሚጽፈውን ሀሳብ ከበደ ማየት ይችላል። ከበደ የሚጽፈውን አለሙ ማየት ይችላል። እንደዚህ share አድርገን ኦንላይን ሁላችንም at the same time የምጽፈውን ነገር እንዴት ማየት እንደምንችል እሱ ነው ማሳያችሁ ማለት ነው። እና እስካሁን ጎግልን እየተጠቀማችሁ ግን ብዙ ጎግል የሚሰጣችሁን activity ዎች፣ ብዙ አይነት ነገሮችን እስካሁን እየተጠቀምን አይደለም እና እሱን በጣም የምትገረሙት ነገር ነው የሚሆነው። ያው የምታውቁት actually ያው ስለምታውቁ ሌላ ወደፊቱ በ expert level ልሰራ ወይ ደግሞ ይሄ ይሄ ነገር ልሰራልን ይገባል ብላችሁ የምታስቡትን ብታስቀምጡልኝ በጣም ነው የሚወደው። ምክንያቱም እናንተ የምታስቀምጡትን ሀሳብ አይቼ ሌላ ለዛ የሚያስፈልገውን ቪዲዮ እሰራለሁ ማለት ነው። እና የትኛውንም የኮምፒውተር ችግር ወይ በሶፍትዌርም ይሁን በ hardware የሚገጥማችሁ ችግር ካለ እሱን comment ላይ አሳውቁኝ። እኔ በቀጥታ በቪዲዮ አሳያችኋለሁ። እንዲሁም ደግሞ የሚያስቸግራችሁ ከሆነ ደግሞ በቀጥታ እዛ ላይ የተለያዩ social media link ኦች አሉ። ኢንስታግራም ብዙ ጊዜም ባልገባም LinkedIn account ስላለ እዛ ላይ ገብታችሁ contact ማድረግ ትችላላችሁ። እኔም በቀጥታ ያው ሌሎቹን social media ዎችን ያው just ለ advertisement አንዳንድ ለመጠቀም ያክል እንጂ ያን ያክል ስለማልገባበት LinkedIn ላይ ብታስቀምጡልኝ በጣም ደስ ይለኛል። ማለት በዛ contact ብታደርጉኝ በቀጥታ support መስጠት እችላለሁ ማለት ነው። እና ይሄን በዚህ እንዳለ በቀጥታ ወደ ስራው እንሂድ። So የመጀመሪያው ስራችን ወደ Chrome ን መክፈት ነው የሚሆነው። በቀጥታ ያው ሁሉም ሰው Google Chrome ን ነው የሚጠቀመው። So Google Chrome ላይ የ Google account የሚኖራችሁ ከሆነ ብዙ አይነት የ Google account ማስቀመጥ መጠቀም ትችላላችሁ። አሁን ለምሳሌ እዚህ ጋር ሁለት Google account አለኝ። አስፈላጊ ከሆነ ደግሞ ተጨማሪ እዚህ ጋር plus ብላችሁ የራሳችሁን Google account sign in ብላችሁ መጨመር ትችላላችሁ። So Google ይሄ እንዴት ነው የምናደርገው? ቀጥታ ጎግል ይሄንን account በመጠቀም እዚህ ላይ YouTube እንድናይ እንዲሁም ደግሞ አንዳንድ ነገሮችን access እንድናደርግ፣ አንዳንድ website ኦች በነገራችን ላይ ያለ ኢሜይል ያለ Google account እሺ አይሉንም እና እነሱን access ለማድረግ even ChatGPT ያለ Google account access ማድረግ አንችልም። So ያን ሁሉ access ለማድረግ Google account ሊኖራችሁ ይገባል። So አንዱ Google account ን እከፍታለሁ። ከዛ Google account ኣችሁን እንዴት customize እንደምታደርጉ እሱ ሌላ ጊዜ ያሳያችኋለሁ። ግን ዛሬ target ወዳደረግኩት Google Docs እንዴት share እንደምናደርግ፣ አንድ document ን እንዴት ለብዙ ሰዎች share አድርገን በጋራ መስራት እንችላለን፣ ለምንፈልገው ሰው ብቻ እንዴት share ማድረግ እንችላለን፣ እሱን ነው ማሳያችሁ። ስለዚህ የእናንተ Google account እንደዚህ እንደኔ አይነት የሚከፍት ከሆነ እና ከ face ኡ ላይ እዚህ ጋር Gmail፣ image፣ እቺ የምትታያችሁ Search Labs የምትባል እና ደግሞ አራት ነጠብጣቦች Google Apps እነዚህ የምታያችሁ ከሆነ just እቺ square ነች ማለት square ነጠብጣብ። So እነዚህ የምታያችሁ ከሆነ እዚህ ጋር ደግሞ profile photo ባይኖራችሁ እንኳን እንደዚህ አይነት profile picture የሚመስል ነገር የምታያችሁ ከሆነ ወደ ሌላ ነገር መሄድ አይጠበቅባችሁም። በቀጥታ እቺን click ነው አድርጋችሁ የምትገቡት። ካልሆነ ግን ወደ ኢሜይላችሁ ሄዳችሁ ኢሜይላችሁ ላይ እቺ የምትመስል ነገር አለች፣ እዛ ላይ ታገኛላችሁ ማለት ነው። ስለዚህ አሁን እቺ ነጠብጣብ እዚህ ጋር ስላለች እቺን በቀጥታ ስንነካት እነዚህ ነገሮች ይመጣሉ። ጎግል ምን ምን ነገሮችን ይሰጠናል? አንደኛ Google search፣ እሱ ዋናው ማለት ነውና ሌላኛው Google Meeting፣ Business፣ Maps፣ Place ምናምን እያለ ብዙ ነገሮች አሉ። ከዛ ውስጥ እኛ ትልቁ የምንጠቀመው፣ ብዙ ጊዜ እየተጠቀምን ሌሎች ጎግል የሚሰጠንን ነገሮች የማናውቀው ነገር ቢኖር ያው ኢሜይል ብቻ ነው ማለት ነው። ኢሜይልን ብቻ ነው የምንጠቀመው። ሌሎች ነገሮችን ብዙም አናውቅም፣ ብዙም focus አናደርግም እነሱ ላይ። So አሁን Google Docs ይሄኛውን ነው ማሳያችሁ ነው። ይሄንን እንዴት share አድርገን በ group assignment ለመስራት፣ research ኦችን በጋራ ለመስራት፣ ፕሮጀክቶችን በጋራ ለመስራት እንዴት እንጠቀማለን? በቀጥታ ይሄንን እንከፍታለን ማለት ነው። ይሄንን Google Docs ስንነካ ይከፍትልናል። ያው ኢንተርኔት ላይ መሆን አለብን። ይሄንን ጎግልን ለመጠቀም፣ የ Google product ን ለመጠቀም ኢንተርኔት ላይ ልንሆን ይገባል። በኮምፒውተርም ይሁን በስልካችን መጠቀም እንችላለን። ምንም አይገድበንም። የመጀመሪያው ምንድን ነው? እዚህ እንትን ውስጥ ከገባን በኋላ፣ እዚህ document ውስጥ ከገባን በኋላ እዚህ ጋር ማድረግ የምንችላቸው ነገሮች አሉ። ለምሳሌ ብሮቸር መስራት እንችላለን። ይሄን ወደዛ ከመሄዳችን በፊት አንዳንድ ነገሮች ላሳያችሁ ብዬ ነው። ብሮቸርን መስራት እንችላለን። ለምሳሌ እዚህ ጋር product brochure ኦችን መስራት እንችላለን። ልክ እንደዚህ አድርገን ይሄን customize አድርገን በራሳችን company ምናምን አድርገን ቀያይረን ይሄን በራሳችን description፣ የተለያዩ detail ኦችን በራሳችን የራሳችንን product ፎቶ እዚህ ጋር አስገብተን መስራት እንችላለን። ይሄን share ስናደርግ ቀጥታ link ኡን ነው share የምናደርገው። Link ኡን share ስናደርግ ሰው ያንን link click ሲያደርግ ይሄ ብሮቸር ቀጥታ ይወጣለታል ማለት ነው። ሌላኛው ደግሞ project proposal መስራት እንችላለን። ይሄኛን customize አድርገን project proposal ን በ group ወይ ደግሞ በ team ማዘጋጀት እንችላለን። ይህም በራሳችን ነው customize የምናደርገው። ምንም እንትን አያስፈልግም። ብዙ ያን ያክል እዚህ ጋር ብዙ detail ኦችን አስቀምጦልናል እሱ በራሱ። ስለዚህ እኛ እዚህ ጋር የተጻፉ ነገሮች ያው እሱ ለራሱ example አድርጎ ስላስቀመጠልን እና ደግሞ editable ስለሆነ እኛ ነን edit ማድረግ ያለብን። ያው ከዚህ በኋላ ያለው ነገር በጣም ቀላል ስለሆነ ማለት ነው። ሌላኛው letter፣ በተለይ application letter፣ ስራ apply የምታደርጉ ሰዎች more በእንግሊዝኛ ስትጽፉ፣ አሁን ስራ job application ወይ ደግሞ cover letter ስትጽፉ በጣም የሚያስቸግራችሁ ልጆች ወይ ደግሞ ሰዎች ይሄን በቀላሉ መጠቀም ትችላላችሁ። ይሄንን example ኡን ከተጠቀማችሁ በቃ በቀላሉ ምንም ማንም understand የሚያደርገው ስታንዳርዱን የጠበቀ፣ international standard ኡን የጠበቀ ነው Google provide የሚያደርገን። So ይሄንን መጠቀም እንችላለን cover letter ለመጻፍ ምናምን። ሌላኛው ደግሞ CV ለማዘጋጀት፣ resume ለማዘጋጀት ይሄኛውን በቀጥታ customize ማድረግ እንችላለን። በቀጥታ ይሄን edit ማድረግ ምናምን፣ edit አድርገን በራሳችን ሁሉን ነገር በራሳችን መቀየር፣ ቦታዎቹ ምናምን ምናምኖቹ አሉ። እነሱን ግን ምንድን ነው፣ እነዚህ እዚህ ጋር የተቀመጡት example ኦች ናቸው። Word ኦቹ የምታነቡ ምንም meaningless የሚሆኑበት እንትን አለ። እሱ consider ማድረግ ሳይጠበቅባችሁ እነሱ እንትኖችን ብቻ ነው ማድረግ ያለብን ማለት ነው። ከዛም ይሄንንን resume በራሳችን customize ማድረግ እንችላለን ማለት ነው። ይሄንን resume እያንዳንዱን experience አለው፣ skill አለው። እዚህ ጋር contact profile አለ። ይሄንን contact profile እንደምታዩት ነው። Edit ማድረግ ይቻላል፣ መጨመር ይቻላል። ሌላኛው ደግሞ ብዙ ነገሮች እነዚህ customize ማድረግ የምንችላቸው ነገሮች ናቸው። እያንዳንዱ customize የሚደረጉ ነገሮች ናቸው። በራሳችን መተካት የምንችላቸው ነገሮች፣ ለምሳሌ እዚህ ጋር your name የሚለው part ላይ የራሴን ስም ባስገባ ሚኪያስ ብዬ ማስገባት እችላለሁ። Just እንደዚህ ሁሉን እያንዳንዱን ነገር በራሳችሁ መቀየር ትችላላችሁ ማለት ነው። ከዛ መጨረሻ ላይ save ማድረግ ትችላላችሁ። ይሄንን እንደዚህ አድርጋችሁ ከጨረሳችሁ በኋላ ፋይል ብላችሁ download ስትሉ አንደኛ በ Microsoft Word፣ በ PDF format edit እንዳይሆን አድርጋችሁ save ማድረግ ትችላላችሁ ማለት ነው። ከዛ ይሄንን download ካደረጋችሁ በኋላ በቃ በቀላሉ ይሄንን CV ያችሁን ወይ ደግሞ resume፣ በአጭሩ resume ኣችሁን በቀላሉ ሰራችሁ ማለት ነው። እና ይሄንን እንደ እንትን አንድ ያው guide ያደርጋችኋል ብዬ ያሰብኩት ነገር አንዱ ይሄ ነው። ሌላኛው እዚህ ጋር ችኛውም resume ነች። በ short ለማሳየት ብትፈልጉ እቺን in short የምትችሉትን ነገር በቃ just short አድርጋችሁ resume ኣችሁን የሆነ ነገር ላይ attach ለማድረግ ብትፈልጉ እቺን መጠቀም ትችላላችሁ እዚሁ ላይ። ይሄም editable ነው፣ edit የሚደረግ ነገር ነው።
So ይሄ ነው እንግዲህ። ወደ ዋናው እንሂድና ምንድን ነው ቅድም የፈለግኩት ለእናንተ ለማሳየት፣ እንዴት አድርገን target ኡ የኔ target ቅድም የነበረው እንዴት አድርገን በጋራ document መስራት እንችላለን፣ assignment ኦችን ለመስራት፣ የ group ፕሮጀክቶችን ለመስራት፣ እንዲሁም ደግሞ በጋራ research ኦችን ለመስራት እንዴት አድርገን የጋራ live ላይ ሆነን ወይ ደግሞ እኔ just የሚመቸኝ ሰዓት ጠዋት ሌሊት 11 ሰዓት ተኩል ከሆነ ወይ ደግሞ 11 ሰዓት ከሆነ 11 ሰዓት ላይ ተነስቼ የመጣልኝን ሀሳብ እዛ document ላይ እጽፋለሁ። ከዛ በኋላ ጓደኛዬ ደግሞ ወይ ደግሞ የ project team ኤ ባየበት ሰዓት ወደዛ document ገብቶ ሲያይ እኔ ያን ነገር ጽፌያለሁ okay ብሎ ያይና እሱ ደግሞ ሌላ ነገር፣ ሌላ የእርሱ ያሰበውን ነገር ያሰፍራል ማለት ነው። ወይ ደግሞ የጋራ ትልቅ ፕሮጀክት ስራ ከሆነም በጋራ share አድርገን የተለያየ ቦታ ተቀምጠን አንድ ወረቀት ላይ መጻፍ ማለት ነው። የተለያየ ቦታ ተቀምጠን አንድ ወረቀት ላይ መጻፍ እና እሱ እንዴት ነው? ወደ Docs ገባን። ወደ Google Docs ከገባን በኋላ እቺ plus ምልክት ወይ ደግሞ መስቀለኛ ምልክት እሷን ቀጥታ እንነካታለን ማለት ነው። በቀጥታ ስንነካት እንግዲህ ልክ Word ላይ እንደምንጠቀም እንትን ይከፍትልናል። እንደ Word Docs ይከፍትልናል። ይሄ መጻፍ እንድንችል፣ ከዛ እንደ meeting note ማለት list ነገር ከሆነ የምንፈልገው መጻፍ እነዚህ ነገሮች በራሱ even በራሱ እንደዚህ customize እንድናደርግ ያሳየናል። Date ምናምን ምናምን እያለ ማለት ነው። በጣም የሚገርመኝ ነገር እኔ ጎግል በጣም እኛ ማናቃቸው በጣም ብዙ ነገሮች አሉት። ሌላ email draft መጻፍ እንችላለን። እንዴት አድርገን ኢሜይል ሁላ እንደምንጽፍ፣ subject ምናምን ምን እንደሆነ በጣም ነው የምትገረሙት። እና more ተጨማሪ ብዙ ነገሮችም መጻፍ ትችላላችሁ እዚህ ላይ ማለት መጠቀም ትችላላችሁ። ስለዚህ ይሄኛውን ስሙን መጀመሪያ ስሙን እንትን ላድርገው፣ ስሙን customize ላድርገው። Untitled document ነው የሚለው፣ እዚህ ጋር አይታችሁ ከሆነ untitled document ይላል። ስለዚህ ይሄን document ኡን IT just IT proposal በልና ያው proposal ነው ይሄ፣ just IT proposal ብዬ ወይ ደግሞ እዚህ ጋር ስሙን ድጋሜ እንትን ልበል፣ IT support proposal፣ IT support proposal ብዬ፣ okay፣ proposal ብዬ፣ okay፣ እዚህ ጋር መጥቼ የሆነ ነገር ለምሳሌ just ለምሳሌ research ከሆነ just ብቻ ግን የሆነ ነገር በሉ እናንተ፣ just የሆነ ነገር በሉት። ይሄ ርዕሱ ነው ብዬ ርዕሱን ለምሳሌ computer maintenance service፣ እሺ፣ computer maintenance service። ይሄን ቀጥታ bold ማድረግ እችላለሁ። የሚገርማችሁ ያው እንደ Word ነው የሚያገለግላችሁ። እዚህ ጋር እንትኑን size ኡን መጨመር ትችላላችሁ። ይሄ ርዕስ ነው ብላችሁ computer maintenance service ምናምን ብዬ ጀመርኩ። ከዛ ይሄ ርዕሱ ነው። ከዛ በኋላ ከዛ ስር የሚያስፈልጉ እያንዳንዱ ነገሮችን እያካተታችሁ እያካተታችሁ እየጻፋችሁ ትሄዳላችሁ ማለት ነው። እዚህ ስር የሚያስፈልጉ point ኦች ካሉ፣ dot ካለ፣ list ነገር ካስፈለገ እዚህ ጋር ብዙ ነገሮች የምንጠቀማቸው፣ ለምሳሌ ምን አይነት እንትን ይሁን ማለት የምንጽፈው እንደዚህ አይነት ሙሉ በሙሉ screen ኑን ሙሉ በሙሉ አድርጎ እንትን እንዲል፣ list እንዲሆን ምናምን ማድረግ፣ numbered እንዲሆን፣ እንደዚህ በ number እንዲሆን፣ list number፣ እንደዚህ በ dot ወይ ደግሞ bullet ኦችን መጠቀም እንችላለን። በጣም ብዙ ነገሮችን መጠቀም እንችላለን እና ይሄንን በደንብ ነው የሚያገለግላችሁ፣ በጣም ነው የሚጠቅማችሁ። በደንብ እዩት። ከዛ ይሄንን እንደዚህ ሰራን፣ customize አደረግን። እዚህ ጋም ስሙን ጻፍን። Save ማድረግ ምናምን አይጠበቅብንም፣ በራሱ ነው save የሚያደርግልን። በነገራችን ላይ አይጠፋም። እንደዚህ እየሰራው መብራት ቢጠፋ በራሱ save አድርጎ ያስቀምጣል። በቃ ምንም የሚያስቸግራችሁ ነገር የለም። ለምሳሌ እዚህ ጋር የሆነ ነገር ልበልና እዚህ ጋር save ምናምን የሚለውን ዝም ብላችሁ እዩት። Save ምናምን change saved ምናምን ሲል አያችሁ፣ እዚህ ጋር saving ይላል ማለት ነው። ልክ እኔ መጻፍ እንደጀመርኩ እሱ saving ማለት ይጀምራል። Saved to drive ይላል ማለት ነው። ከዛ እዚህ ጋር just የሆነ ነገር ስጽፍ እዚህ ጋር ምን እንደሚል ዝም ብላችሁ እዩ። አያችሁ፣ saving ብሎ እዚህ ጋር ይጽፋል እና ይሄ ምን ያክል እንደሚጠቅማችሁ አስቡት። ስለዚህ ምንድን ነው የማደርገው? አሁን share የሚል አለ እዚህ ጋር ለሰው ለማጋራት ማለት ነው። ወይ ደግሞ የ team ስራ ስለሆነ በጋራ እንድንሰራ ነው የተፈለገው ከሰዎች ጋር። ስለዚህ ከኔ ጋር እንዲሰራ የሆነ ጓደኛ ፈለግኩ። ከዛ share እላለሁ ማለት ነው። Share እልና ከዛ ትንሽ load ያደርጋል። ከዛ በመጀመሪያ share ሳደርግ ይሄን ያመጣልኛል። ይሄን ሲያመጣ ለተወሰኑ ሰዎች ከሆነ መላክ የምፈልገው፣ ይሄንን group ከተወሰኑ ሰዎች ብቻ ጋር ከሆነ መስራት የምፈልገው በቀጥታ ምን አደርጋለሁ? የዛን ሰው ኢሜይል አስገባለሁ። ለምሳሌ ሚኪያስ ብርሃን 6@gmail.com። ይሄን just ያው ለእንትን የተጠቀምኩት ስለሆነ፣ sorry፣ share። ከዛ እዚህ ጋር ስም እናስገባው፣ ሚኪያስ ብርሃን 6@gmail.com ብላችሁ እንደጻፋችሁት ያ ሰው Google account ካለው በቀጥታ ወዲያውን ያመጣል ማለት ነው። ስለዚህ እሱን click አደረግኩት። Click ሳደርገው "Please join our proposal work" ብዬ ያው እሱ ያውቀዋል። ስለዚህ ያው እንግዲህ በተለያየ ነገር inform ማድረግ ይችላሉ። እዚህ ጋር message ኡ ሄዶ ምንድን ብሎ ነው ኢሜል በኢሜል ነው የሚደርሰው። ይሄንን ሰው ቀጥታ በኢሜል ሲሄድ ምንድን ነው የሚለው? "Please join our proposal work" ብሎ ያሳውቀዋል። ይሄ notification notify ያደርገዋል። ከዛ እዚህ ጋር edit ማድረግ ያለብን ነገር አለ። እቺን click ስናደርግ ይሄንን document ማየት እንዲችል ብቻ ይሄንን ካደረግን፣ ይቺን ካደረግን ማየት ብቻ ነው የሚችለው፣ edit ማድረግ አይችልም። ይሄን ብቻ ካደረግን ደግሞ edit ማድረግ አይችልም። አሁንም አሁን editor ነው የምናደርገው። Editor ስናደርግ ከኛ ጋር edit ማድረግ ይችላል። ስለዚህ እዚህ ጋር send ላለው ማለት ነው። Send ከማለቴ በፊት ምናልባት ኢሜል ውስጥ ካጣ እቺን link እንነካና ኮፒ እናደርጋለን እቺን link። ከዛ እቺን link በቴሌግራም ወይ ደግሞ በተለያየ በሌላ ነገር እንልክለታለን። በሌላ ነገር አድርገን እቺን ኮፒ ያደረግናትን link ስንልክለት በቀጥታ ይገባል። ስለዚህ send እንላለን ማለት ነው። Send፣ በቃ send አደረገ። አሁን ቅድም አሁን የላኩት ኢሜል ገብቶ ቀጥታ ይሄንን edit ማድረግ ይችላል። ላሳያችሁ፣ እሱን አሳይቻችሁ ልምጣ። Okay፣ እዚህ ጋር ነካሁኝ። ሌላ Google account ስላለኝ እሱን መክፈት አለብኝ። በቀጥታ ይሄንን ስነካ ይሄው እዚህ ጋር አገኛለሁ። ቀጥታ ኢሜይሉን እዚሁ ላይ እንትን ያደረግኩበት ምክንያት ያው just ለእናንተ በደንብ ላሳያችሁ ስለፈለግኩኝ ነው። ስለዚህ የእሱን ኢሜይል ልግባ። ቅድም add ያደረግኩት Google Docs ኡ ላይ add ያደረግኩትን ሰውዬ ኢሜይሉ ልግባ። So እዛ ውስጥ ስገባ አያችሁ ሚኪያስ ብርሃኑ document share አድርጎልሃል እያለ ነው። IT support proposal የሚል ብለዋል። ስለዚህ እከፍታለሁ። ልክ ስከፍት ምንድነው "Please join our proposal work" አለ ማለት ነው። ስለዚህ please join ብሏል። ስለዚህ አያችሁ open ይላል በራሱ። Open ሲለው open፣ አያችሁ ምንም አይነት እንትን ሳይኖር ይሄው edit ማድረጋቸው አያችሁ edit ማድረግ ይችላለሁ ማለት ነው። ስለዚህ እዚህ ጋር ይሄው ጽፋለሁ። አሁንም save ያደርግልኛል ማለት ነው። So እዛ ጋር ሄጄ ይሄኛው just አሁን share ያደረግኩት ሰውዬ የከፈተ ነው። ይሄ ግን create እየተደረገ ያለ admin side ያለው ነው ወይ ደግሞ admin email ላይ ያለው ነው ማለት ነው። ስለዚህ አያችሁ አሁን የተጨመረውን የሆነ somebody የጨመረውን ነገር እንዴት አድርጎ እያሳየ እንደሆነ። ስለዚህ እኔም እዚህ ጋር መጻፍ እችላለሁ፣ እሱም at the same time መጻፍ ይችላል ማለት ነው። አያችሁ at the same time ሁለት ቦታ መጻፍ እንችላለን። ሌላ ደግሞ share ስናደርግ ለሰዎች፣ በተለይ አሁን ለምሳሌ ለብዙ ሰው ከሆነ share የምናደርገው እንዴት share እንደምናደርግ እሱን ነው ማሳያችሁ። እዚህ ጋር ምናልባት በ group ከሆነ የምንሰራና ስራችን ሌላ ሰው እንዳያይ የምንፈልግ ከሆነ እዚህ ጋር የሰዎቹን email list እናደርጋለን። እዚህ ላይ ኢሜይላቸውን ካለን ኢሜይላቸውን ከዚሁ ላይ እናገኛለን። ኢሜይላቸውን እዚሁ ላይ ከሌለን ግን እያንዳንዱን ኢሜይሉን በመጻፍ አስገብተን ልክ እዚህ ጋር እንዳደረግኳቸው እያንዳንዱን ነገር አድርገን እንልካለን። ግን ይህን የሰራነውን proposal work ማንኛውም ሰው ማየት እንዲችል ከሆነ ፍላጎታችን እዚህ ጋር እቺን click ና restrict የምትላለች እዚህ ጋር፣ ከዛ እቺን click እናረጋታለን። ከዛ anyone with this link የሚል አለ። ከዛ እሷን click እናደርጋለን። ስለዚህ ማንኛውም ሰው ይሄንን link ያገኘ ይሄንን document edit ማድረግ ይችላል ማለት ነው። ስለዚህ አሁን copy link ብለን እቺን link በቴሌግራም በተለያየ ነገር ለነዛ ሰዎች በ group ይሁን በየትኛውም ነገር ላይ መላክ እንችላለን። ለምሳሌ assignment ከሆነ የምንሰራና የጋራ ቴሌግራም group ካለን ወይ ደግሞ የዋትሳፕ group ካለን እዛ ላይ መላክ እንችላለን። አለዚያም ደግሞ በ SMS እንዲደርሳቸው ማድረግ እንችላለን። ስለዚህ done ብለን እንወጣለን። ስለዚህ ቀጥታ ይሄንን link ስንልክላቸው በቴሌግራም ምናምን ይሰራላቸዋል ማለት ነው። ለምሳሌ Notepad ላይ paste አድርጌ ላሳያችሁ። ይኸው link ኡ ይሄን ይመስላል። ይሄንን በቀጥታ ስልክላቸው ሲከፍቱ ይሄንን document edit ማድረግ ይችላሉ። የፈለጉትን ነገር መጻፍ ይችላሉ ማለት ነው። So ይሄን ነው የሚመስለው። ሌላኛው ነገር ምንድነው? ይሄንን በመጨረሻ ላይ print ማድረግ ብንፈልግ፣ ይሄን just እንግዲህ print ማድረግ ብንፈልግ ፋይል የሚል አለ እዚህ ጋር። ፋይል የሚለውን click አድርገን download የሚል አለ። Download ማድረግ የምንፈልገው በ docx መልክ ከሆነ፣ በ open document format፣ በምንፈልገው በ PDF። PDF በነገራችን ላይ ስራ ሰርታችሁ print ለማድረግ ስትፈልጉ ብዙ ጊዜ በ PDF format save ብታደርጉ ይመረጣል። ያው በሁለቱም ታደርጉታላችሁ mandatory፣ በ Word በ docx ም በ PDF ም። ግን PDF format ከሆነ ያ document printer machine ወደ printer machine document ኡን ስትልኩ አይበላሽም፣ ቦታውን አይቀያየርም፣ page ምናምን ከቦታው አይነሳም እና ለዛ ይጠቅማቸዋል። ስለዚህ ይሄን be take care for ለዛ ነገር። So ሌላኛው ይሄን ነው የሚመስለው። ምናልባት ከዚህ ውጪ ሌላ የምትጠይቁት ጥያቄ ካለ በደንብ comment ላይ አሳውቁኝ። ይሄንን ነገር እውነት እውነት እላችኋለሁ በጣም ነው የሚጠቅማችሁ፣ በጣም ይጠቅማችኋል ብዬ የማስበው ትልቁ ስራ ይሄ ነው የሚመስለው፣ ለብዙ ነገር የሚጠቅማችሁ። እና ያው እንግዲህ እንደተለመደው የኔ YouTube channel subscribe እያደረጋችሁ እንዲሁም ደግሞ like comment እያደረጋችሁ ለሌሎችም ደግሞ እንዲደርስ። ያው እንዳያችሁት ከሆነ group ኡ ገና አባል የለውም። አባላቱ እየጨመሩ እየጨመሩ እንዲሄዱ በደንብ የምሰራቸው ስራዎች ደግሞ የሚፈልጉ ሰዎች ጋር መድረስ እንዲችል subscriber ቁጥር እንዲበዛልኝ ያው እናንተም contribute አድርጉልኝ። ለወደፊቱ በደንብ በጣም የሚያዝናኑ ደስ ደስ የሚሉ እንትኖችን ሽልማቶችን ይዤ እቀርባለሁ። በዚህ ቪዲዮ ላይ እንዲሁ maintenance ቪዲዮዎችን እየሰራው በመሀል እንትን member ኦችን ወይ ደግሞ subscriber ኦችን በደንብ motivate የሚያደርጋቸውን አንዳንድ አጓጊ ሽልማቶችን ይዤ እመጣለሁ። So እስከዛ ድረስ ግን ያው እናንተም ቪዲዮዎችን subscribe እያደረጋችሁ ቻናልን እያሳደጋችሁልኝ እንድትተባበሩኝ እላለሁ። አመሰግናለሁ ስለተከታተላችሁኝ። Thank you በጣም።